ይናገሩታል። አባ ጅፋር ይህንን ህንፃ እንዴት አነጹት? ታሪኩ እንዲህ ነው።
Maqaa isaa galmeessitee Rabbiin qajeelchinaaniif Islaamumaan.
አባ ጅፋር ራሳቸው ሀጅ አላደረጉም። ለዚህም የተለያዩ ምክንያቶች ተሰጥተዋል። ነገር ግን በየዓመቱ ሰባት ሰዎችን ሀጅ ያስደርጉ ነበር። የማሰራት ሀሳቡ የመነጨው የአባ ጅፋር ልጅ ሀጅ አድርገው ከመጡ በኋላ አባ ጅፋር ስለ ሀጅ እንዴት ነበር ብለው ልጃቸውን ይጠይቃሉ። ልጃቸውም የሀጁን ሁኔታና የደረሰባቸውን እንግልት ለአባታቸው አብራሩ። በማረፊያ ቦታ ማጣት የአገራቸው ሰው የደረሰበትን እንግልት ሰሙና ኢንሻአላህ ሰው የሚያርፍበት ቤት እሰራለሁ አሉ። ያኔ አባ ጅፋር ይህን ሲመኙ ንግግሩን ያዳምጡ የነበሩ ሰዎች ተገረሙ። ደርሶ መልስ የዓመት ጉዞም በሆነው መካና መዲና ቤት እሰራለሁ በማለታቸው እንደማይቻል ገምተው ተገረሙ። አባ ጅፋር ግን በአላህ ኃይል እሰራለሁ አሉ።
Inni guddaan irraanfatamee jira. Hawaasni ilmaan kan kee taa'ee eeggataa jira. Yooti ilmaan
ንጉስ አባ ጅፋር ወቅፍ መሆን አለበት ላሉት ህንፃ 3 ዓመት ሙሉ ገንዘብ አጠራቀሙ። በመጨረሻም ሄደው የሚሰሩ 12 ሰዎችን መረጡ። ጉዟቸውን ቀጠሉ። ሳውዲ አረቢያ ደረሱ። መካና መዲና ላይ መሬት ገዙ። በመካ ከካዕባ አጠገብ የሙስሊሞች ማረፊያ አሰሩ። እንዲሁም በመዲና ከነቢያችን ሰለላሁ ዐለይሂ ወሰለም መስጊድ አጠገብ በገዙት መሬት ላይ ጊዜያዊ ቤት አሰሩ። መሬቱን የመንግስት ባለስልጣናት ስለፈለጉት ሳይሆን ቀረ።
Ilmaan kee karumatee bobbaafte irra hiriira.
በመካው የተሰራው ህንፃ የፈጀው 75,000 የማርትሬዛ ገንዘብ ሲሆን እንደ አውሮፓውያን አቆጣጠር በ1900 አካባቢ ነበር።
Haati han jedhaa jiru haadha sii waa nyaachiftu.
ይህ ተግባር አባ ጅፋር ምን ያህል ለሙስሊሙ ደህንነት ተቆርቋሪ እንደሆኑ አመላካች ነው።
Miti haati siinarra barbaadamuutti jirtu kan guboo wallaa.
ስለ ንጉስ አባ ጅፋርና መካ ላይ ስላነጹት ህንፃ ታሪክ ይህንን ካልን ለዛሬ ይበቃል። ሳምንት በአላህ ፍቃድ ቀጣዩን መካ ተጉዘን የቃኘነውን የአባ ጅፋር የሀጃጆች ማረፊያ ይዘን እንቀርባለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
Nu agarsiis Nasriddini. Haatan jedhu haadha sii khidmaan diinii haajomu. Haadha sii ilmaan siitiin diiniin keenya haaromu. Waardiyyooti toohida.